شوالي شوالي دي تتحفي دي شوالي دي شوالي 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 دي حراريات وشوالي دي شوالي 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 دي تاريخ كراس بمزيد كتب شي.
የባለብዙ ታሪክና ቅርስ ባለቤት የሆነችው ሀረር ከተማ ባህላዊ እሴቶቿን፣ ቅርሶቿን ከምታስተዋውቅባቸው መንገዶች አንዱ የሸዋል ኢድ በዓል አንደኛው ነው። በአዲስ አበባ በመቻሬ ሜዳ ተገኝተን ልዩ ልዩ ሁነቶች ተዘጋጅቷል ተብሏል። ምን ምን ነገሮች አሉ? በምንስ መልኩ ነው ባህሎቻቸውን እሴቶቻቸውን የሚያስተዋውቁት የሚለውን እንግዲህ ውስጥ ገብተን በደንብ የምንመለከት ይሆናል። አብራችሁ እንድትቆዩ በአክብሮት ጋበዝኩ።
በከፍተኛ ድምቀት ከሚከበሩ በዓላት መካከል አንዱ ነው። ከጥንት ጀምሮ ከብዙ ዓመታት በፊት የጀመረ ነው። Normally በዓሉ የሚከበረው በሀረሪዎች ዘንድና በስልጤዎች ዘንድም ይከበራል። ባህላዊ እሴቶችን ይዘዋል። የሀረሪ ሴቶችና ወንዶች ባህላዊ አልባሶቻቸውን ይዘው ባህላዊ ጭፈራዎች የሚያደርጉበት ነው። የደስታ መግለጫ ነው።
የሸዋል ኢድ በዓል እንግዲህ ከሀረር ረቂቅ ቅርሶች አንዱ ነው። ይሄም በዓል ለብዙ ዓመታት በሀረር ውስጥ እና ሀረሪዎች ባሉበት ቦታ ሁሉ ሲከበር ቆይቷል። ይሄ በዓል ለሀረሪዎች የሰላም፣ የድል፣ የፍቅር፣ የመተሳሰብ፣ የመከባበር በዓል ነው። ስለዚህ በዓሉ ሀረሪዎች ከሌላው የኢትዮጵያ ሕብረተሰብ ለየት ባለ መልኩ ያከብሩታል።
በዓሉ በጣም ደስ የሚል ቀን ነው። በዓሉና ሴቶች ስንል ሴቶች ያው የበዓል ጊዜ ጫና እንደሚኖር ይታወቃል። ሆኖም ግን ይህ በዓል ሸዋሊድ ሲከበር ሴቶች ላይ ብዙም ጫና እንዳይኖር ቤተሰብ የሚረዳበት ሁኔታ አለ። ቀደም ተብሎ የሚሰራው ነገር ይሰራል። ለበዓሉ ተውቦ ተዘጋጅቶ በዓሉ ላይ እንዲገኙ ይመቻቻል።
እኔ የሰበሰብኩት እስከ 20,000 እቃዎች ናቸው። የሐረሪ፣ የአማራ፣ የኦሮሞ የተለያዩ ነው እኔ የሰበሰብኩት። ከነሱ ውስጥ አሁን ይህንን መጽሐፍ መጠረዣ ነው። የዛሬ 500 ዓመት ይሄ ቁርአን ጨርሶ ሲመረቁ አበቃራሎ ይባላል። ይሄ ማስመሪያ ነው። ማስመሪያ መጽሐፍ በምጻፉበት ጊዜ እንዲህ ይደረጋል። ይሄ ቀን በቀን የምማሩበት ነው። በነገታው ይላሳል። እንደገና ነጭ አፈር ይቀባል። እነኚህ የሐረሪ ገንዘቦች ናቸው። እነኚህ የተለያዩ እስላም መጽሐፎች ናቸው። ይሄ ቁርአን ነው። ይሄ ደግሞ ጦር መሳሪያዎች ናቸው። ይሄ የግራኝ አህመድ ነው። በግራኝ ጊዜ የነበሩ። ይሄ የሐረሪ መንጫ ነው። ይሄ ጉጭ ይባላል። ይሄ ደግሞ ነፍጥ ነው። ምኒልክ ንጉስ ትላለች። ይሄ ደግሞ የምኒልክ ነው። ሚ አለበት። እዚህ ደግሞ ምኒልክ አለበት። ቅዱስ ጊዮርጊስ።
شوالي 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 دي تتحفي دي شوالي دي شوالي شوالي شوالي.
ይሄ አፍላሉፋ ይባላል፣ የባህል ነው። ይሄም ሰጋሪና ወስከንባ ይባላል፣ የሐረሪ ጌጣጌጥ ነው። ይሄ ሐማት ሞት ይባላል። አንድ ልጅ ስታገባ ለአማታ ሰፍታ ለልጁ እናት ይሄን ስጦታ ትሰጣለች ማለት ነው። ይሄ ጉፍተ ሙዳ ይባላል። ጌጣጌጣን ድሮ ሻንጣ አልነበረም። ጌጣጌጣን ይሄ ጉፍታን ምናምን እዚህ ውስጥ ታስቀምጣለች ማለት ነው። አዎ፣ ይሄ ሳህነ ሰጋሪ ነው፣ ጌጣጌጥ ነው። ይሄ አናቢ ይባላል። ያው እንዲህ ይለበሳል። ይሄ ኮፊያ ነው። የሐረር የሙሽራ ኮፊያ ነው።
شوالي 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 دي تتحفي دي شوالي دي.
የኔ አልባሳት አጥላስ ይባላል። ይሄ አጥላስ ዋና ልብሱ ነው እና ይሄ ስፌቱም አለ። ልብሱ እንደምታዩ ሰፋ ያለ ነው። ይሄ በሙሽርነት ጊዜ የሚለበስ ነው። ከሙሽርነት ጊዜ በተጨማሪ እንደዚህ እንደ ሸዋሊት ትልቅ በዓል ሲመጣ የሚለበስ ነው። ሱሪው ገናፊ ነው። ያው እሱም ቦምባይ ገናፊ ነው። ይሄም እንደዛውኑ ለክብር የሚለበስ ነው ከነፎጣ ጭምር።
የባህል አለባበስም አለን። ያው ይሄ አጥላስ ይባላል። ሙሽሪት የምትለብሰው ነው። ይሄ ሱሬ ነው። ይሄ ሜት ፎታ ነው። ይሄ ግን እናቶች የሚለብሱት ነው። ይሄ አናቢ ይባላል። ይሄ እጅ ስራ ነው። በእጅ የተሰራ ነው። ጥልፉ ያው በእጅ የተሰራ ነው። የባህል ልብስ ነው ማለት ነው።
በሀረሪዎች ዘንድ እንግዲህ በስፋት የሚከበረው ይህ የሸዋል ኢድ በዓል እንግዲህ ታሪካቸውን ቅርሳቸውን ከማስተዋወቁም ባሻገር እንግዲህ በርካቶች መጥተው ውሃ አጣጭ አጋራቸውን የሚያገኙበት፣ የሚተጫጩበትና ወደ ትዳሩ ዓለምም የሚቀላቀሉበት እንደሆነም ሰምተናል።
በዓሉ ከልጅነት ጀምሮ የምናከብረው ነው። ይሄ ባህላዊ ነው፣ ሃይማኖታዊ አይደለም። ግን ይሄ ለሀረሪ ሕዝብ ዋናው መግለጫችን ነው ማለት እችላለሁ። እና ልጃገረዱም ጎረምሳውም መገናኛ እጮኛ ለመምረጥ ለመመራረጥ ራሱ የሚደረግበት በዓል ነው።
አዎ፣ ይሄ በቅርብ ነው ያገባሁት እና አጋጣሚ ያው ቤተሰብ መርጦኝ ነበረ። በሸዋሊድ ለመጀመሪያ ጊዜ ተገናኝተናል። ከዛም ያው ተጋብተናል። አሁን ያው የሞቀ ትዳራችንን ይዘን እንገኛለን።
ይህንን በዓል ጠብቆ እጮኛ ለመፈለግም ይመጣል እና ብዙ ሰው እኔ አሁን በዛ በሽዋል ጊዜ ነው እጮኛዬን ጋር ተዋውቀን ባለቤቴ ተጋብተን አሁን አራት ልጆች አባት ነን እና በርካታ እንትኖች ጠቀሜታዎች አሉት።
የተጠፋፋ ሰውም የሚገናኝበት፣ ከሀገር ውጭ ያለውም ሰው መጥቶ ናፍቆቱን ከቤተሰቡ ጋር የሚወጣበትና ሁለተኛ ደግሞ ትልቁ ያላገቡ ወንዶችና ሴቶች የትዳር አጋራቸውንም ሊያገኙ የሚችሉበት እድል የሚመቻችበት ነው።
ይሄኛው ለየት የሚያደርገው ምን መሰለሽ? ሁሉም ይሰባሰባል፣ የሚመራረጥ አለ። በዛሬ ተያይተው ተጫጭተው የሚጋቡ ብዙ ናቸው እና ይሄ ያንን ሁሉ ነገር ይዞ የመጣ የባህላዊ በዓል ነው።
شوالي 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 دي تتحفي دي شوالي دي شوالي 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 دي حراريات
ኢትዮጵያ ካሏት የማይዳሰሱ ቅርሶች ውስጥ አንዱ ለማድረግ ስራ ተጀምረዋል። በቅርቡም የዩኔስኮ ይመዘገባል የሚል እምነት አለን።
ከጎረቤት ክልሎች ይመጣሉ፣ ከውጭ ሀገር የሚመጡ በርካታ አሉ እና ይህንን በዓል ወደፊትም ቱሪዝምን ከማስፋፋት አንጻር ከፍተኛ ገቢ ሊያስገኝ ስለሚችል እኛ ደግሞ የአሁኑ ትውልዶች የራሳችን cultural እሴቶች መጨመር አለብን እና ውስጡ እየጨመርን በድሮ ባለው ብቻ ሳይሆን እኛም ውስጡ እየጨመርን more ወጣቱንም ሌሎቹንም engage የሚያደርጉ ነገሮች activity ዎች እየጨመርንበት ለማሳደግ ጥረት እየተደረገ ነው። በክልሉም መንግስት ጥረት እየተደረገ ነው።
ውድ ተመልካቾቻችን፣ በአዲስ አበባ የሸዋል ኢድ በዓል አከባበሩን አስቃኝቻችኋለሁ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ቀሪ የመዝናኛ ፕሮግራሞች ይቀጥላሉ። በእኔ በኩል አበቃው። መልካም ጊዜ።